ውርዬና ቡችዬ። በአንድ ሀብታም ሰው ቤት የሚኖሩ አንዲት ድመትና ውሻ ነበሩ። ከሕፃን ጊዜያቸው ጀምሮ አብረው ስላደጉ በጣም ይዋደዱ ነበር። ድመቷ ውሻውን ቡችዬ እያለች ስትጠራው ውሻው ውርዬ እያለ ነበር የሚጠራት። አሳዳጊያቸው ብዙ ላሞች፣ ኮርማዎች፣ በጎች እና ፍየሎች ስላላቸው ሁልጊዜ ውሃና ምግብ ይሰጧቸዋል። ገላቸውም ሲቆሽሽ በሳሙና ያጥቧቸዋል። ከዕለታት አንድ ቀን አሳዳጊያቸው በማለዳ ተነስተው ከብቶቹን የሳር ድርቆሽ ሲያበሉ ውርዬና ቡችዬ በር ላይ ቆመው እየተመለከቱ ለመሆኑ ጌቶች ትናንት ራትሽን ሰጡሽ? ሲል ቡችዬ ውርዬን ጠየቃት። አልሰጡኝም። ይሰጡኛል ብዬ እግራቸውን እየታከኩ እያለኩ ሚያው ሚያው ብል እንኳን ዝም አሉኝ። የታለበውንም ወተት ከቤተሰቦቻቸው ጋር ጠጥተው የተረፋቸውን ወተት ማስቀመጫ እቃ ውስጥ ገልብጠው ቆለፉት ብላ በምሬት መለሰች። ታዲያ ጾምሽን ከምታድሪ ለምን አይጥሽን አድነሽ አትበይም ነበር? ሲል በድጋሚ ጠየቃት። አይጥ? አይ ቡችዬ፣ በዛሬው ጊዜ እኮ አይጦቹ ብልጥ ሆነዋል። እንደ ድሮው መሬት ለመሬት መሄድ ትተው ላዩን ላዩን በጣራው ስር መሄድ ጀምረዋል። ለእኛ እንደ ሰማይ ርቆ የተሰቀለው ቋንጣ ለአይጦቹ ቅርብ ስለሆነ በገመዱ ላይ እንደ ልባቸው ከወዲያ ወዲህ እየተረማመዱ ጥርቅም አድርገው ይበሉባቸዋል። ጌቶች ግን በእኔ ያሳብባሉ አለችው። አንተስ ቡችዬ ትናንት ጌቶች ራትህን ወረወሩልህ? አይ ውርዬ፣ እኔማ ምግብ ከቀመስኩ ይኸው ዛሬ ሶስተኛ ቀኔ ነው። ጅራቴን እያወዛወዝኩ ቀን ቀን በሩ ላይ እውላለሁ። ሌሊት ሌሊት ደግሞ ግቢውን ስጠብቅ አድራለሁ። የትናንቱ አዳሬ ግን አይምሰልሽ አዳር አይምሰልሽ። ሌቦቹ ዙሪያውን ከበው ላሞቹን ፍየሎቹን ሊሰርቁብን ነበር። ሌሊቱን ሙሉ ስጮህ ጌቶች እንኳን ብቅ ብለው አላገዙኝም። የሚገርመው ነገር ደግሞ ከሌቦቹ መካከል አንደኛው ሌባ የጌቶች የራሳቸውን የቅርብ ጓደኛ ነው። ቀን ቀን ከራሳቸው ጋር እዚህ ቤት እየመጣ ሲጫወት ይውላል። ያልታየ መስሎታል። ካሁን በኋላ አልታወቀብኝም ብሎ እንደልማዱ ቀን ቢመጣ አላስገባውም አላት። ቡችዬ፣ እስከ መቼ ድረስ በእንደዚህ አይነት ሁኔታ እንኖራለን? እዚህ ተቀምጠን በችጋር ከምናልቅ ወደ ዘመዶቻችን ዘንድ መሄድ አለብን ብላ ውርዬ በብስጭት ነገረችው። ያንቺ ዘመዶችሽ የት ነው ያሉት? ከዚህ ትንሽ ራቅ ብሎ በሚገኘው ጫካ ውስጥ ነው። ስማቸው ማን ይባላል? አነር፣ አቦ ሸማኔ፣ ነብር ይባላሉ። ነብር የአባቴ ታላቅ ወንድም ሲሆን ለእኔ አጎቴ ነው። አንተስ ዘመዶች በቅርብ የሉም? አሉኝ። የኔ አጎት የሚኖረው የአንቺ ዘመዶችሽ የሚኖሩበት ጫካ ውስጥ ነው። ስሙም ጅብ ይባላል። የአካባቢው ልጆች አያጅቦ ይሉታል። ሌሊት ሌሊት ሲጠይቀኝ እዚህ ድረስ ይመጣል ሲል መሰላት።
መለሰላት። አይ ቡችዬ፣ ይልቁንስ ሞኝ አትሁን። ጌቶች የሚንከባከቡ የራሳቸው ልጆች የሚያልቧቸው ላሞች ቢሸጧቸው ዋጋ ያመጡላቸው ኮርማዎች እንጂ እኛን የቤት ውስጥ አገልጋዮች አይደለም። ስለዚህ ዘመዶቻችን ወዳሉበት ስፍራ መሄድ አለብን። ተነስ ተነስ ብላ መከረችው። ቡችዬ በምክሯ ተስማምቶ ከእርሷ ጋር ጉዞውን ቀጠሉ። ቀኑን ሙሉ ሲጓዙ ውለው አመሻሹ ላይ ዘመዶቻቸው ከሚገኙበት ጫካ ደረሱ። ጫካው ጥቅጥቅ ያለ በመሆኑ ውርዬና ቡችዬ ወደ ውስጥ ለመግባት ፈሩ። ቡችዬ አንተ ታላቅ ስለሆንክ ቀድመህ ግባ፣ እኔ ከኋላ እከተልሃለሁ አለችው። እኔ አልቀድምም፣ ጠላት ቢመጣብኝ እንኳን ከኔ ይልቅ አንቺ ቀድመሽ ዛፍ ላይ ወጥተሽ ስለምታመልጪ አንቺ ቅደሚ አላት። ውርዬም ሀሳብ ተስማምታ ቀደም ቀደም እያለች ተስማምታ ወደፊት ስትሄድ ቡችዬ ተከትሏት ጉዟቸውን ቀጠሉ። ትንሽ እንደተጓዙ አንዲት ከቡችዬ ከፍ የምትል ባለትላልቅ ጆሮዎች እንስሳ ከፊት ለፊታቸው መጣች። ትንሽ እንደተጓዙ አንዲት ከቡችዬ ከፍ የምትል ባለትላልቅ ጆሮዎች እንስሳ ከፊት ለፊታቸው መጣች። ጤና ይስጥልኝ፣ እኔ ድመት እባላለሁ፣ እርሱ ደግሞ ውሻ ይባላል። የመጣነው ከከተማ ሲሆን በዚህ ጫካ ውስጥ የሚኖሩትን ዘመዶቻችንን ለመጠየቅ ስንፈልግ ነው ብላ ውርዬን ራሷን ጓደኛዋን ካስተዋወቀች በኋላ፣ አንቺ ስምሽ ማን ይባላል? የአካባቢው ነዋሪ ነሽ? አዎ፣ የዚሁ ሰፈር ነዋሪ ነኝ። ስሜ ጥንቸል ይባላል። የዚህ አካባቢ ነዋሪ ከሆንሽ ጅብና ነብር አታውቂያቸውም? ብሎ ቡችዬ በተራው ጠየቃት። አውቃቸዋለሁ። በሰፈሩ የተከበሩና የተፈሩ ናቸው። እነርሱን የማያውቅ ያለ አይመስለኝም። ጅብን አያጅቦ እያልን ስንጠራው፣ ነብርን ደግሞ ነብሮ እያልን የምንጠራው። ትናንት ሌሊት አያጅቦ አንደኛዋን ልጄን በልቶብኛል። ዛሬ ረፋዱ ላይ ደግሞ አያ ነብሮ ሁለተኛዋን ልጄን በላብኝ። አሁን ደግሞ እኔን ሊበላ ሲል አምልጬ ነው የመጣሁት። ስለዚህ እናንተም ወደ መጣችሁበት ብትመለሱ ይሻላል ብላ ጥንቸል መከረቻቸው። እኛ ዘመዶቻችን ስለሆንን ምንም ነገር አያደርጉንም አለ ቡችዬ። ሞኞች አትሁኑ። አያጅቦና ነብሮ የራሳቸውን ልጆች የሚበሉ ጨካኝ አውሬዎች ሆነዋል። ስለዚህ እናንተም ይበላችኋል ብላ በድጋሚ መከረቻቸው። አሳዳሪያችን ከፍተኛ በደል ስላደረሱብን ተመልሰን አንሄድም። እዚሁ ዘመዶቻችን የሚያደርጉንን በትዕግስት እንቀበላለን ብላ ውርዬ በምሬት ተናገረች። አሳዳጊሽ ምን አይነት በደል ቢያደርስብሽ ነው እንደዚህ ምርር ብለሽ የምትናገሪው? ብላ ጥንቸል ውርዬን ጠየቃት። ስጋ ወተት አይሰጡኝም። አንተስ ምን በደል ደርሶብሃል? እኔን ምግብ ከልክለውኛል። ሌሊት ቀን ግቢውን ስለምጠብቅ ስራ ይበዛብኛል። በተጨማሪ አንቺ አሳዳጊያችሁ ግቢውን አቆሽሸሻል አላሉሽም? ብላ ጥንቸል ውርዬን ጠየቀቻት። እኔ እንኳን በዚህ አልታማም። እንኳን የራሴ ቆሻሻ ይቅርና አሳዳጊዎቼ ቆሻሻ እኔ ቆፍሬ የምቀብር ላቸው አለቻት። ይህ የምትናገሩት ሁሉ በቂ ምክንያት ስላልሆነ ቤታችሁ ትታችሁ መምጣታችሁ በጣም ያሳዝናል። ወደዚህ ስፍራ መጥታችሁ ሕይወታችሁን ከምታጡ እዚያው ከጌቶቻችሁ ጋር ተቻችላችሁ ብትኖሩ ይሻላችኋል። ባይሆን እኔ ከጌቶች እግር ላይ ወድቄ አስታርቃችኋለሁ። አስታራቂ እንግዳ ስለሆንኩኝ እሺ እንደሚሉኝ እርግጠኛ ነኝ። ስለዚህ ኑ ተመለሱ ብላ መክራ መለሰቻቸው። ከዚያም ጥንቸል በገባች ቃል መሰረት ወደ ከተማቸው ጉዞ ጀመሩ። ሌሊቱን ሙሉ ተጉዘው ሊነጋ ሲል ከጌቶች ግቢ ሲደርሱ ጌቶች እንደወትሮው በማለዳ ተነስተው ላሞቻቸውን እያበሉ ነበር። እንደምን አደሩ ጌቶች አለች ጥንቸል ጎንበስ ብላ። እንደምን አደርሽ የሩቅ አገር እንግዳ እቤቴ ድረስ እንዴት መጣሽ? አሉ ጌቶች የወተት ማለቢያቸውን አስቀምጠው። ጌቶች እኔ የመጣሁት ውሻና ድመት እርስዎ ዘንድ ሽምግልና ልከውኝ ነው ብላ እግራቸው ላይ ወድቃ ድምጿን አለስልሳ የደረሰባቸውን ችግር መናገር ስትጀምር አንቺ ግን እንዴት ልትደፍሪ መጣሽ? በይ ተነሽና ንገሪኝ፣ ለማስታረቅ ለማስማማት የሚመጣ ሁሉ መከበር አለበት አሏት። አመሰግናለሁ። እኔም ይህንኑ ስላወቅሁ ነው ያለ ፍርሃት የመጣሁት ብላ ጥንቸል ትላልቅ ጆሮቿን ከወዲያ ወዲህ እያራገበች ውርዬና ቡችዬ የነገሯት ሁሉ ነገረቻቸው። ሰውየው በሐዘኔታ ራሳቸውን ነቀነቁና እኔ እንደዚህ እንደተበሉና እንደተበደሉና እንደተራቡ አላወቅኩም ነበር። በጣም አዝኛለሁ። ከዛሬ ጀምሮ ለመላው ቤተሰብ ይነገርላቸዋል። እዚህ ሁሉ እየሰራ መኖር እንዳለበት እያወቀ ነውና እርሱም በርትተው ይስሩ። አንቺም እናመሰግናለን። በሉ ውርዬና ቡችዬ ጥንቸል ወደ ጓሮ ቦታ ወስዳችሁ ጣፋጩን አረንጓዴ ጎመን ጋብዟት ብለው አሰናበቷት። ውርዬና ቡችዬ በጣም በጣም ተደስተው ሁለቱም አመስግነው ጥንቸልን ወደ ጓሮ ወስደው በሚገባ ጋበዟት።